Hi hi፣ ይሰማል? እስኪ የሚሰማ ከሆነ ይሰማል በሉኝማ። ህይወቴ የማርያም ልጅ ምንድን ነው? ይሰማል? እስኪ ይሰማል? በስመ አብ ወንድምየው ገባ። ይሰማል ይሰማል። እውነት በጣም ስለተናደድኩ ነው። በጣም በቃ በ comment አንዷ ጋር በቃ ልቤ እንዲህ ድው ድው ሲል ነው በቃ ለምን አልገባም ብዬ የገባሁት። ብሬክስን የመተቸት ምንም አይነት ሞራሉ የለሽም ከገባሽ ምንም አንቺም ሆንሽ እኔም ወላ ሌላው ማለት ነው የማይሰራው የሚያወራ ብሬክስን የመተቸት ያላለውን አለ የማለት መብት የለሽም። ነይ ግቢ አሁን በግልጽ ተናገሪ። መስከረም ምናምን ተብዬዋ ወይዬ ተሙዬ እንዴት ነህ እንዴ? ምን አረገ ይሄ ልጅ? ምን አረገ? ስንቱን በረዳ ሊቢያ ስንት ሰው ሲያለቅስ አስተባብሮ በረዳ፣ ስንቱ ታሞ በረዳ። ይሄ ሁሉ አሉባልታ እንዴ! ቤተሰብሽን ዞር ብለሽ የማታይ ሁላ እኮ ነው አሁን በየ comment ኡ ስር እየገባሽ አፍሽን የምትከፍቺው። ሀይ ለምን ልጁ አይሰራበትም? ለምን አታውትም እንዴ? የእሱን ሩብ እግዚአብሔርን አንድ ቤተሰብ ታሞ ወይ አንድ ቤተሰብ ተቸግሮ እርጅኝ እርጅኝ ቢል የማንረዳበት time ላይ ያለ ነው። ሁላችንም ስንት ስግብግብ ነው ያለው። ይሄ ሰው ምን አረገ? አዎ የአረብ ሀገር ሴት በየአውሮፓው በየአሜሪካ ያለ ሰው ነው የሚረዳው። ግን ይሄ ልጅ ሰብስቦ አልበላም፣ የሰው ሀቅ አልነካም። በጣም እኔ እንጃ። ጥሩ ሀገር ቢኖር ይሄ ልጅ ጥሩ ሀገር ቢኖር መንግስት ቢሰማው ቢያየው አይደለም መኪና ብዙ ነገር መሸለም ያለበት ልጅ ነው። ሲጀመር ደግሞ መኪና ልግዛ አላለም። ማን ነው መኪና ግዙልኝ አላለም። YouTuber 150,000 ተከታይ አለኝ። ተከታዮች 10 10 10 10 ብር ቢያወጡ 1.5 ሚሊዮን ይሆናል። ይሄ ብር በየክልሉ ቢበታተን ብዙ ሰው ይረዳል ነው ያለው። መኪና ግዙ አለ እንዴ? አላለም እንዴ? ለምን የሚሰራ ሰው ቅስም ትሰብራላችሁ? የስንት ሰው ህይወት ነው የቀየረው ይሄ ልጅ? ስንቱን ህመምተኛ፣ ስንቱን ሊቢያ፣ የስንት ሰው ህይወት ነው ያተረፈው? እኔ ብሬክስ ምንም አይደለም፣ የእናቴ ልጅ አይደለም፣ ወንድሜ አይደለም፣ አላቀውም፣ አያቀኝም። የሚያስተዋወቀን ፌስቡክ ነው። መልካምነቱን ግን በጣም ነው የምቀናበት። የእሱን ሩብ ማድረግ አልችልም። አይደለም ለሰው ለራሴ መትረፍ የማልችል ልጅ ነኝ። ለምንድነው የምትሳደቡት? ለምንድነው ይሄ የዚህ ልጅ ቅስም የምትሰብሩት? ለምን? ለድሃ ስለደረሰ? ምን ስላረገ? አረ ይደብራል። አታመስግኑ። ምስጋና ኪስ አይገባም። መልካምነት ለራስ ነው፣ በዚህ አምናለሁ። ግን የሰውን ቅስም አትስበሩ። እኔ እንዴት ተቃጠልኩ፣ ልጁ ደግሞ ምን ሊሆን እንደሚችል አላውቅም። በዚህ ላይ የምትጽፉት ነገር ሲያስጠላ እንዴ! ስንቶቻችን ነው እናታችን እየተቸገረች ገና ዛሬ ላወቅ ነው ወንድ የምንረዳ ስንቶቻችን ነን? ይሄ ሰው ጥሩ ነገር ባረገ የሚሰደብ የሚወቀስ ምን ስለሆነ ምን ስላረገ እንዴ? ጥሩ ሰው እንኳን ቢሰድብ እኮ ምንም ማለት አይደለም። ነይ ግቢ ብሎ ካላረግሽም ነይ ግቢ። መስከረም ምናምን ተብዬዋ ቆይ እንትን ጥራት መሰለኝ። ይሄ ሀበሻ ማሃሩ ማሩ፣ እኔ ለአንተ ለእናንተ አይነት ጭቃ መልስ የለኝም። ብሽቅ፣ አንተ ከመሳደብ ወይ መጥፎ ነገር ከመናገር ሌላ እውቀት ያለህ ማትመስል አስታውቃለህ። ዝተት። አዎ ተሙ፣ ያለ መግባባት አለ። እሱ መኪና ግዙልኝ አላለም። ያለው 150,000 ዩቲዩብ ተከታዮች አሉኝ። እነዚህ 150 ሺዎች 10 10 ብር ቢያዋጡ 1.5 ሚሊየን ይሆናል። በየክልሉ ቢበተን ብዙ ሰው ይረዳል ነው ያለው። መኪና ግዙልኝ አላለም አላለም። መኪና ግዙልኝ አላለም። እኔ ለማሽቃበጥ ፈልጌም ለምንም አይደለም። ይሄ ልጅ ተናደው ግን እዛ ጋር የብዙ ሰው ህይወት ከመረዳት እንዲቆም ግን አልፈልግም። መንግስት የማያደርገውን ነገር ነው እያደረገ ያለው። ሰለቸኝ ሳይል፣ ደከመኝ ሳይል፣ የሰው ፊት እንዴ በትንሹ እኛ እየለመነን ስንልክ እኮ የሰው ፊት እንዴት እንደሚገርፍ እናውቀዋለን። በጣም በብዙ ብር ታምኖ የልጅ ብር አስረክቦ ባሳከመ፣ ሊቢያ የታሰሩትን ባስፈታ፣ ይሄ ሁሉ ስድብ ምን ይሉታል? ይሄ ሁሉ ንግግር ምን ይባላል? ወይ አትሰሩ ወይ አታሰሩ። ሀይ ናማ ይላል አረቡ እናታችሁ ለካ። እኔ ምን አናደደኝ ግን በማርያም። አትገባም አትገባም ብሎ ካርገኛለች። አትገባም የለችም። ግን አትሳደቡ ስለ እግዚአብሔር። በተለይ ጓደኞቼ የምወዳችሁ እውነት በየ comment ኡ ስር አያችኋለሁ። አትሳደቡ፣ ክፉ አትናገሩ። ጥሩ የሚሰራን ሰው መርዳት ባንችል እናበረታታ። ይሄ ልጅ ብዙ ነገር አድርጓል። ዘርዝረን የማንጨርሰው በጣም ብዙ ነገር አድርጓል። በጣም። ስለዚህ አንሳደብ፣ አንሳደብ። በብዛት ደግሞ እኔ ይቅርታ፣ እኔ አሁን መነካካት አልፈልግም፣ ግን እናንተም ለፍርድ እንዲመቻችሁ እዚህ ጋር የሚሳደቡትን ራሱ ምኖች እንደሆኑ ግቡና እዩ። ልሳቅ እንጂ ልሳቅ እንጂ። እኔ ያም ሆነ የብሬክስ፣ እኔ ብሬክስን የማውቀው በፌስቡክ ነው። መልካም ልጅ ነው። ለተቸገሩ ደራሽ ነው። ለእሱ ስድብ አይገባውም። መኪና ግዙልኝም አላለም፣ ግን ስድብ ደግሞ አይገባውም። ምስጋና ትልቅ ነገር ነው። ይህን ምስጋና መስጠት ካልቻላችሁ ግን አትስደቡት። በጣም ነውር ነው። እውነት በጣም ነውር ነው። አይሰደብም። ብሬ የሚሰደብ ልጅ አይደለም። አልሰረቀ፣ አልዋሸ፣ አልቀጠፈ። እናንተ የምትሰጡትን ለሰው እየሰጠ ነው። ቢዋሽ ቢያጭበረብር ከተሳዳቢዎቹ እኔም አንዷ እሆናለሁ። ምን አረገ? ልሳቅ እንጂ። ለምለም አልገባችም። እውነት በጣም አናደኝ። ከስንቱ ጋር በ comment ልመላለስ በቃ ስለተናደድኩ ነው የገባሁት እንጂ እኔ live ገብቼም ካለ የሆነ ነገር ካልፈለግኩ በስተቀር አልገባም። ግን ማርያም በጣም ስለተናደድኩኝ ነው። በጣም እንዴ ነገ እኮ አንዷ ትሆኛለሽ እዚህ ጋር የምንሳደበው። ነገ አረብ በስደት ነው ያለ ነው፣ አረብ ሀገር ነው ያለ ነው አይደል? ነገኛ እኮ ይሆናል ብሬ ድረስልን የምንለው። ለምን እንሰድበዋለን? ለሰው ጠቃሚዎች እኛ፣ ተሳዳቢዎች እኛ። እንዴ ለምን ለምን እንዴ? እግዚአብሔርን ፈጥኖ ደራሽ እኮ የአረብ ሀገር ሴት ናት። ፈጥኖ ተሳዳቢ የአረብ ሀገር ሴት ናት። ለምን ለምን መልካምነታችንን ባረባ በረባው ራሳችንን እናቀላለን?
ፎዚያ የወላጆቼ አክባሪ፣ ወላጆችሽንም ስታከብሪ ሰውንም ማክበር ልመጅበት በዚሁ አጋጣሚ ማለት ነው። መኪና ግዙልኝ አላለም። የሆነ አጉል ሀብታም ነኝ ምናምን አትበሉ፣ እንደዚህ ያላችሁ የምጽፉ ማለት ነው። ለሰው መኪና አይደለም ለራሳችንም አቅም ያለን የለንም። ራህማ ምን ብለሽኝ ነው የኔ ቆንጆ? አላየሁትም። ሰቢሃ አህመድ ዝም በይ አክስቱ ነሽ መሰል። አክስቱ ነኝ። እንደውም የወንዜ ልጅ ነው። ግልጹ ንገሪኝ ካልሽ የሀገሬ ልጅ ነው። መልካም ሰው ነው። ያንገበግበኛል እንደዚህ አይነት ሰው ሲናገር። እንዲ ኧረ በማርያም ልብ እንግዛ። ፍሬህይወት ራሱ እግዚአብሔርን አንቺ ራሱ አናደሽኝ። በግልጽ ነው፣ ፊት ለፊት ነው የምናገረው። አንቺ ራሱ አናግረሽኛል፣ አናደሽኛል ያለውን መጀመሪያ ስሚው፣ ከዛ በኋላ ተች ሰው። ብሬ ደግሞ እዚህ ጋር ካለ ስማኝ፣ ሰው እንዲያለ ሰው እንዲያለ ብለህ መልካምነትህን ወደኋላ እንዳትል፣ እንዳይሰማህ። ከሚተቹ ይልቅ የምናከብርህ እንበዛለንና ወይ ደግሞ ለሰውም ብለህ ሳይሆን ሰው ሰደበኝ ብለህ ሳይሆን እዛ ጋር በጣም የምታስፈልጋቸው ሰዎች አሉ። እግዚአብሔርን መልስ አትስጥ። በፌስቡክህም ይሁን በዩቲዩብህም ይሁን መልስ አትስጣቸው። በቃ መልስ አትስጥ። በጣም የምታስፈልገው ህዝብ አለ። በጣም የሚፈልጉ፣ የምትደርስላቸው፣ ህይወታቸውን የምትቀይርላቸው ወይ ቤተሰቦቻቸው የጠፉባቸው በጣም ብዙ የሚፈልጉ ሰዎች አሉ። ለእነሱ ስትል ይሄ ንግግር ቅስምህን እንዳይሰብረው፣ ይሄ ንግግር ወደኋላ እንዳያሸሽህ። ብሬ አንተ ትልቅ ሰው ነህ። እኔ አልመክርህም ማነኝና፣ ግን ይቅርታ እንደዚህ ገብቼ ስለተናገርኩኝ በጣም ይቅርታ። ስላዳመጣችሁኝ አመሰግናለሁ። ጓደኞቼ በእግዚአብሔር አትሳደቡ። በእግዚአብሔር ሙስሊሙን በአላህ ይሁንባችሁ አትሳደቡ። እና ብሬክስ ከሰማኸኝ የሰው ወሬ እንደዚህ ያሉ ብለህ ቅድም ላይ ብላይቼ ነበረ። ከፌስቡክም ከዩቲዩብም እርቃለሁ ምናምን ብለህ ማለት ነው። No፣ በጣም የምታስፈልገው ሰው ይኖራል። ነገ እኔም የሆነ ነገር ብሆን ድረስልኝ የምልህ ሰው ነህ። የእውነቴን ነው። በእርግጥ ፈጣሪ አለ ለሁላችንም፣ እግዚአብሔር ይጠብቀን። በሰው ሀገር ላይ ያለን ክፉ አይንካን። ግን ደግሞ ፈጣሪ ደግሞ ወርዶ አይረዳህም፣ ሰው ነው የሚልክልህ። ነገ ቢቸግረኝ ድረስልኝ ከምለው ሰው ውስጥ አንዱ አንተ ነህ። ስለዚህ ሰው እንደዚህ ያለኝ፣ ክፉ ተናገረ፣ እንደዚህ ተባልኩ ብለህ ራስህን እንዳታሸሽ። እንደገና ደግሞ ለአረብ ሀገር ሴቶች፣ እኔም የአረብ ሀገር ሴት ነኝ። እኔም አረብ ሀገር ነው የምሰራው። የአረብ ሀገር ሴት ለሁሉም ፈጥኖ ደራሾች ነን። ሰው ታመመ ቢባል ረጂዎች ነን። ሰው የሆነ ነገር አረገ ሲባል ደግሞ ተሳዳቢ፣ አብጠልጣይ እንዴ! አረ በእግዚአብሔር እንረጋጋ፣ እናስተውል። ሰው ሀገር ላይ ነው ያለ ነው። ምን እንደምንሆን ነገ ምን እንደሚያጋጥመን አናውቅም። እኔ ጥሩ ሰው ነኝ ማለት አይደለም፣ ግን እግዚአብሔርን ክፉ ነገር አንዳንዴ የሚዘገንን comment ራሱ ጽፈውልኝ እግዚአብሔር ትዕግስት ስጠኝ ብዬ ነው የምወጣው። ክፉ ነገር ራስህን ነው የሚጎዳ፣ መልካምም ራስህን ነው የሚጠቅምህ። ግን አንዳንዴ ደግሞ መልካሞች ከራሳቸው አልፈው ለሰው ይተርፋሉ። ስለዚህ ይሄንን ሰው ጥሩ እየሰራ ነውና አታደናቅፉት። እናንተ መርዳት ባትችሉ ይሄ ልጅን አታደናቅፉት። በጣም የሰው ምላስ ደግሞ ይሰብራል፣ ጥሩ አይደለም።
በቃ ልተኛ እናቴ፣ ከእንቅልፌ ነው የተነሳሁት ስላናደደኝ አንዳንድ comment ኦች እና ጉዱኳስ። የማርያም በረከት ከእናንተ ጋር ይሁን ቅዱሳን። አሜን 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 አሜን። ምንም ሊዲያ የሸገሯ ምንም አላማርሽኝም። ምን የልጅ አባት ነው የሰው ትዳር አትበጥብጪ። እኔን ነው ሊዲያ፣ የእኔ ነው የሰው ትዳር የምበጠብጠው? ምን የመሰለ ቆንጆ ባል አለኝ። እኔ የሰው ትዳር በጥባጭ አይደለሁም። በሉ ደህና ደሩ። እንቅልፌ ሳይጠፋ እናቴ መልሼ ልተኛ። ጸገነት እያገሽኝ ነው። በጣም አመሰግናለሁ። አረ የላችሁም አይነት ተው የሚሰራ ባህላችንን። አዎ እውነት እንዲህ በተለይ አረብ ሀገር ያለን ልጆች በእግዚአብሔር በእግዚአብሔር በአላህ በፈጣሪ ይሁንባችሁ። እውነቴ ነው። መልካም ነገር ያለው እኛ ጋ ነው። መጥፎ ነገር ያለውም እኛ ጋ ነው። እና እባካችሁ አትሳደቡ። ጥሩ ልጅ ነው። ነገር ግን እህተ ማርያምን ማገልገል አለበት። ይሄ ማን ያንተ ትእዛዝ ነው ወይስ የእህተ ማርያም ነው? እናንተ ግን ሳቢው በእናትሽ ክፉ ነው። አበበች ብርሃኑ ተኝ ይልቅ የሚያዋጣሽ ነገር የፍጡር ጥግረር አለብሽ። በእህተ ማርያም ብለሽ ለምኝን። እሺ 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 ጉዱ ኳሳሽ። አይ በእህተ ማርያም ብዬ እንኳን አልለምንም፣ በእግዚአብሔር ብዬ ነው እንጂ ሁሉም በሚያምነው አንሳደብ፣ አንሳደብ። ስድብ መጥፎ ነው። የሰው ምላስ መጥፎ ነው። ይህ ልጅ ሰድባችሁ ሰርባችሁ ወደኋላ እንዳታረጉት። ብዙ የሚረዳው ብዙ የሚያስፈልገው ሰው አለ እና ስላዳመጣችሁኝ በጣም አመሰግናለሁ። ካስቀየምኩም ይቅርታ፣ ስለተናደድኩ ነው። ዝፈኝልን። ተው አሁን መሽቷል፣ ነገ ዘፍናለሁ። ደነቦ ሰውሬ እኔም እንቅልፌ መጥቷል። እውነት ከእንቅልፌ ነው የተነሳሁት። ባኬ ባቦ ሰው ምን አይነት ትሰጠኝለሽ? ምንድነው አማርኛው? እስኪ በደንብ ጻፉ። በሉ ደህና ደሩ። አመሰግናለሁ ስላዳመጣችሁኝ።